ሰላም ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ ሰልፈር ነው የሚሆነው፣ ስለ sulfur occurrence፣ ከዛ በኋላ ደግሞ ስለ allotrope ኦቹ፣ ስለ ጥቅሞቹ፣ ከሰልፈር በተጨማሪ ደግሞ ሌሎች non metallic compound ኦች ለምን ለምን ልንጠቀምባቸው እንደምንችል overview ኣቸውን እናያለን ማለት ነው። So አሁን የምንጀምረው ከሰልፈር ነው። ሰልፈር የቱ ጋር እንደሚገኝ periodic table ላይ ካየን ስድስተኛ group ላይ ነው የሚገኘው። ይሄ ስድስት ማለት ነው፣ Roman number ነው። ስለዚህ ስድስተኛ group ላይ ነው ሰልፈርን የምናገኘው። Non metal ነው ደግሞ፣ metal አይደለም። እንዴት occur እንደሚያደርግ ወይም በተፈጥሮ እንዴት እንደምናገኘው ስናይ ደግሞ በ element ም form ሊገኝ ይችላል፣ በ compound ም form ሊገኝ ይችላል። ለምሳሌ ፎስፈረስን ብንወስድ ፎስፈረስ በጣም reactive ነው ብለናል አይደለ? ስለዚህ በ compound form ብቻ ነው የሚገኘው። ሰልፈር ግን በሁለቱም form ይገኛል ማለት ነው። So compare እያደረጋችሁ ማየት መቻል ይኖርባችኋል። በ elemental form የት ነው የሚገኘው ስንል underground deposit ወይም ደግሞ ከመሬት ስር የሰልፈር ክምችት ይገኛል። ከመሬት ስር ያለው የሰልፈር ክምችት ደግሞ የ sulfur compound ኦችን ሳይሆን sulfur ን በ element form የያዘ ነው ማለት ነው። እሱ ብቻ ደግሞ ሳይሆን ለምሳሌ volcanic region ኦች አካባቢ፣ volcano ያለባቸው አካባቢ ብንሄድ፣ ከኢትዮጵያ ለምሳሌ ዳሎል ወይ ደናኪል አካባቢ ላይ ብንሄድ sulfur ን በ element form ነው የምናገኘው ማለት ነው እንጂ በ compound form ላይሆን ይችላል in this case ማለት ነው። በ compound form ደግሞ ስናየው sulfur sulfide compound ኦችን ሊሰጠን ይችላል፣ ሰልፌት ሊሰጠን ይችላል። Sulfide የምንለው binary compound ነው። ይሄ ማለት ሁለት element ብቻ ያለው compound ነው ማለት ነው። ከሁለቱ element አንዱ ሰልፈር ሲሆን ነው sulfide የምንለው። ስለዚህ sulfide የምንላቸው እዚህ ጋር እንደምታዩት ሁሉም ሰልፈርን የያዙት በውስጣቸው ማለት ነው። ከሰልፈር ውጪ አንድ ሌላ element ይዘዋል። ሰልፌት የምንለው ደግሞ ሰልፈር፣ ኦክሲጅን እና አራት ቁጥር ጎን ለጎን ሲጻፉ SO4 የምንለውን ነው ሰልፌት ብለን የምንወስደው ማለት ነው። ስለዚህ ሰልፌት ስንል ደግሞ አንድ element እና sulfate SO4 አንድ ላይ ሲገኙ ማለት ነው። ስለዚህ አሁን ለምሳሌ sulfide ስንል iron pyrite ን መውሰድ እንችላለን። Iron pyrite iron ን እና ሰልፈርን ነው የሚይዘው። Galena የምንለው ደግሞ Pb እና S፣ Pb ማለት ምንድን ነው? Lead ነው። Cinnabar የምንለው ደግሞ HgS፣ Hg ማለት ሜርኩሪ ነው። Zinc blende የምንለው ከስሙ ለመያዝ በጣም ቀላል ነው። ሰልፈርን ይይዛል። ከሰልፈር ውጭ ያለው ሌላ element zinc ነው ማለት ነው። So እነዚህ መያዝ አለባችሁ። Iron pyrite እና zinc blende ቀላል ናቸው። ሰልፈርን ከያዝን iron ን እና ዚንክን ማስገባት ነው። Galena እና cinnabar ን ግን መያዝ አለብን ማለት ነው። ሰልፌቶች ላይ ስንመጣ በጣም common የሆኑት እነዚህ ሁለቱ ናቸው። የመጀመሪያው ጅፕሰም ነው። ጅፕሰምን ሁላችንም በቤታችን ውስጥ የምናውቀው ማለት ነው። Calcium sulfate ነው ይሄኛው። ከሰልፌት ውጪ ማን አለ? ካልሽየም አለ ማለት ነው። ከዛ water ሞለኪውሎች አሉ። ሁለተኛው ደግሞ Epsom salt የምንለው ነው። Epsom salt ደግሞ ከሰልፌት ውጪ ማን አለ? ማግኒዥየም አለ ማለት ነው። ይህም water ሞለኪውሎች አሉት። እዚህ ጋር ዋናውን compound ብቻ ስለወሰድን ነው ማለት ነው። It can occur with fossil fuels። እንደ ቅድሙ በሰልፌት ብቻ ሳይሆን በሌሎችም መንገዶች ሊገኝ ይችላል። ለምሳሌ fossil fuel ኦች ውስጥ። Fossil fuel የምንላቸው እነ coal፣ እነ ፔትሮሊየም እና እነ natural gas፣ እነዚህ ሶስቱን ነው fossil fuel የምንላቸው። ስለዚህ coal ን፣ petroleum ን ወይም natural gas ን ከመሬት ውስጥ በቁፋሮ ስናወጣ በውስጣቸው ማንን እናገኛለን? ሰልፈርን እናገኛለን ማለት ነው። It is component of all living cells። ህይወት ያላቸው ነገሮች በሙሉ ምን አላቸው? ሰልፈር አላቸው። ለምሳሌ skeleton ወይ ደግሞ የጀርባ አጥንታችን ውስጥ ሊሆን ይችላል። ሌላም የ skeleton ኣችን part bone ኣችን ውስጥ ሊገኝ ይችላል። እንዲሁም ደግሞ fat ኦች ውስጥ፣ ሌሎች body fluid ኦች ውስጥ ልናገኘው እንችላለን ሰልፈርን ማለት ነው። ሽታውን ደግሞ ስናይ ስናቃጥለው ወይም ደግሞ burn ሲደረግ ሽታው ምን አይነት ነው? Sharp ነው። ቶሎ አፍንጫ ሰርስሮ መግባት የሚችል ነው። Offensive ነው። Offensive ማለት የሚያስቆጣ እንደማለት ነው። ስለዚህ ያ ነገር ሲሸተን ሊያስነጥሰን ይችላል፣ ሊያስለን ይችላል። Strong ነው ደግሞ፣ በጣም ጠንካራ የሆነ ሽታ ነው። ያውም ደግሞ suffocating ነው። ቅድም ካልነው ከ offensive ጋር የተያያዘ ነው suffocating። Suffocating ማለት ትንፋሽ ሊያሳጣን የሚችል ነገር ማለት ነው። ስለዚህ እንደዚህ አይነት ሽታ ነው ያለው። ከምን ጋር ልናገናኘው እንችላለን ሽታውን? Match being struck ወይም ደግሞ ክብሪትን ስንለኩስ ያለው ሽታ አለ አይደለ? እሱ ሽታ more sharp ሆኖ፣ more offensive ሆኖ፣ more strong ሆኖ ማሰብ ነው ማለት ነው፣ ሰልፈርን ስናቃጥለው ያለውን ሽታ ስናስብ። ሌላው allotrope ኦቹ ነው። Allotrope ምን እንደሆነ ከዚህ በፊት ተነጋግረናል። Allotrope ማለት የአንድ element የተለያዩ form ኦች ናቸው። ይሄ ማለት ለምሳሌ አንድ element በተመሳሳይ physical state ውስጥ ሆኖ ነገር ግን የተለያየ structure ካለው፣ ለምሳሌ ካርበንን ስንወስድ graphite፣ diamond ን እና fullerene ን ወስደን ነበረ። ሁሉም solid ኦች ናቸው፣ ሁሉም ካርበኖች ናቸው፣ ግን የተለያየ structure አላቸው። ልክ እንደዛ ወደ ሰልፈርም ስንመጣ ሰልፈር ሶስት allotrope ኦች አሉት። Rhombic፣ monoclinic እና ፕላስቲክ የምንለው ማለት ነው።
ሶስቱም ሰልፈር ናቸው። ልዩነታቸው ግን structure ኣቸው ነው። ከ structure ኣቸው ጋር ተያይዞ ደግሞ color ኣቸው ሊለያይ ይችላል። ባህሪዎቻቸውም ሊለያዩ ይችላሉ። የመጀመሪያው rhombic የምንለው ነው። የ rhombic ን color ስናየው yellow ነው። የፕላስቲክን ብናይ ለምሳሌ red brown color ነው። ስለዚህ ከአሁኑ ምን አወጣን? የ color difference አወጣን ማለት ነው በ allotrope ኦቹ መካከል። ከ color ኡ በተጨማሪ ደግሞ rhombic ምንድነው? Translucent ነው። ይሄ ማለት partially light ን ማስተላለፍ ይችላል ማለት ነው። እንዲሁም ደግሞ most stable የሆነ form ነው። ከሶስቱ መካከል less reactive የሆነው ወይም ደግሞ ቶሎ react የማያደርገው rhombic sulfur ነው ማለት ነው። Rhombic sulfur ን ወደ monoclinic ለመቀየር ምን እናደርገዋለን? መጀመሪያ heat እናደርገዋለን ወይም እናሞቀዋለን። ምን እስኪሆን ድረስ? እስኪቀልጥ ድረስ። ከዛ ከቀለጠ በኋላ እንዲቀዘቅዝ እንተወዋለን፣ cool እናደርገዋለን ማለት ነው። ያኔ ወደ ማን ይቀየራል? ወደ monoclinic ይቀየራል ማለት ነው። ለምሳሌ ባለፈውን ለማስታወስ ያክል ፎስፈረስ ላይ red phosphorus ን ለማግኘት white phosphorus ን ምን እናደርገዋለን? In the absence of air እናሞቀዋለን አይደለ? ወደ 300 ዲግሪ ሴንቲግሬድ ድረስ አሙቀነው ያኔ ወደ red phosphorus ይቀየራል። እዚህ ጋርም ተመሳሳይ ነገር ነው። እናሞቀዋለን፣ አሙቀነው እናቀዘቅዘዋለን። የዛን ጊዜ monoclinic sulfur ን እናገኛለን ማለት ነው። Rhombic ከ rhombic ደግሞ ወደ ፕላስቲክ ለመቀየርስ ምንድን ነው የምናደርገው? Heat እናደርገዋለን። Heat እናደርገዋለን እስከ ምን ያህል ድረስ? 200 ዲግሪ ሴንቲግሬድ ድረስ ማለት ነው። ከዛ በኋላ ግን እንደ ቅድሙ ዝም ብለን አንተውም እንዲቀዘቅዝ፣ ቀዝቃዛ ውሃ ውስጥ እንከተዋለን። የዛን ጊዜ plastic sulfur እናገኛለን ማለት ነው። ይሄ plastic sulfur የምንለው color ኡ red brown ነው። Rubbery material ነው። የ rubber texture ያለው ነገር ነው ማለት ነው። ስለዚህ እንዴት ነው ከ rhombic ወደ monoclinic የምንቀይረው? በማሞቅ ከዛ በማቀዝቀዝ፣ ወደ ፕላስቲክ ሲሆን ደግሞ በማሞቅ ከዛ ደግሞ ወደ ቀዝቃዛ ውሃ በመክተት ማለት ነው። ጥቅሞቹን ስናይ ደግሞ አንደኛው rubber ውስጥ ያገለግላል። ቅድም የ plastic sulfur ምን አይነት ነው ብለናል? Rubbery የሆነ material ነው። ስለዚህ ከዚህ ጋርም ልናያይዘው እንችላለን ማለት ነው። ፕላስቲኩ rubbery ከሆነ sulfur ም ለ rubber ያገለግላል የሚል conclusion ላይ ልንደርስ እንችላለን። ሁለተኛው ደግሞ match ኦችን ለመስራት ወይም ደግሞ ክብሪትን ለመስራት ያገለግላል። ቅድም ከምን ጋር አያይዘው ነው ነበረ match ን? ሽታውን አይደለ? ሽታው የ match ሽታና የሰልፈር ሲቃጠል ያለው ሽታ ተመሳሳይነት አለው ብለናል። ስለዚህ አሁንም በዚህ መልኩ ማስታወስ እንችላለን ማለት ነው ለ match እንደሚያስፈልግ ሰልፈር። ከዚህ በተጨማሪ ደግሞ ለ insecticide ኦች፣ ለ fungicide ኦች especially ደግሞ በ sulfate form ሲሆን እናገኘዋለን። እዛ ውስጥ gun powder ውስጥ እናገኘዋለን። አሁንም በ sulfate form ማለት ነው። Medicine ኦች ውስጥ፣ drug ኦች ውስጥ እናገኘዋለን። የተለያዩ መድኃኒቶች ውስጥ ማለት ነው። Ointment ኦች ውስጥ ወይም ደግሞ ለ skin ኣችን የምንጠቀምባቸው የተለያዩ ቅባቶች ውስጥ እናገኘዋለን ማለት ነው። ከዚህ በተጨማሪ ደግሞ living cell ኦች፣ ህይወት ያላቸው ነገሮች ውስጥ ይገኛል። ለምሳሌ ሰውነታቸው ውስጥ fat ኣቸው ውስጥ ይገኛል። የተለያዩ body fluid ኦቻቸው ውስጥ ይገኛል። እንዲሁም ደግሞ skeleton ኣቸው ውስጥ፣ skeletal mineral ኦች ውስጥ ይገኛል ሰልፈር ማለት ነው። ሌላኛው ደግሞ ከ rubber ጋር ተያይዞ vulcanization ላይ ያገለግላል። Vulcanization ማለት ምን ማለት ነው? Natural rubber በተፈጥሮ ስናገኘው rubber soft ነው። Natural rubber soft ነው። ነገር ግን ሰዎች ለተለያየ ስራ rubber ን ሲፈልጉት hard እንዲሆን ይፈልጉታል። ስለዚህ ይሄንን natural rubber ምን ያደርጉታል? Heat ያደርጉታል። In the presence of sulfur፣ ከ sulfur ጋር አንድ ላይ natural rubber ን heat ያደርጉታል። ከዛ በኋላ hard እንዲሆናል ማለት ነው፣ ወይም ደግሞ ይጠነክርላቸዋል ማለት ነው። ይህንን ነው vulcanization of rubber የምንለው፣ natural rubber ን hard የማድረግ ስራ ማለት ነው። ሌላኛው ደግሞ sulfuric acid ን የመስራት ወይም ደግሞ make የማድረግ ጥቅም ነው ያለው። Sulfuric acid ደግሞ በጣም important የሚባል industrial chemical ነው። ከሚሰሩ ኬሚካሎች መካከል በአንደኛ ደረጃ ያለው sulfuric acid ነው። Even የአንድ ሀገርን ሀብት የሚለካበት ሆኗል አሁን ላይ። አንድ ሀገር ምን ያህል sulfuric acid አላት በሚለው ራሱ ሀብቷ እስኪመዘን ድረስ ማለት ነው። So ለእነዚህ ጥቅሞች ይውላል ሰልፈር ማለት ነው። ሌሎቹ እንግዲህ እነዚህ ተጨማሪ የ non metal sulfur ን የያዙ ሆነው ነገር ግን ተጨማሪ የ non metal compound ኦች ናቸው። የመጀመሪያው እዚህ ጋር ያለው carbon disulfide የምንለው ነው። የ carbon disulfide ን property ስናይ flammable ነው፣ ይቀጣጠላል ማለት ነው። Volatile ነው። Volatile ም ከ flammable ጋር የተያያዘ ነገር ነው። Volatile ማለት ገልጠን ለአየር አጋልጠን ብንተወው ምን ይሆናል? ይቀጣጠላል ማለት ነው። ቶሎ ይተናል፣ ወደ vapor ይቀየራል። እንዲሁም ደግሞ ይሄ carbon disulfide toxic ነው፣ liquid ነው። ይህንን እንድትይዙ ስለፈለግኩኝ ነው። Liquid መሆኑን መርሳት የለብንም። በዛው ልክ ደግሞ toxic ነው። Toxic በመሆኑ ምክንያት use ኦቹ limit ይደረጋሉ። ይህ ማለት ለብዙ ነገር አንጠቀምበትም በ toxicity ው ምክንያት ማለት ነው። Liquid መሆኑን ካስተዋልን ደግሞ እንደ solvent ልንጠቀመው እንችላለን ማለት ነው። Solvent ማለት ለምሳሌ ውሃ solvent ነው።
ጨው ብንጨምርበትና ውሃውን ብናስቀምጠው ውሃው solvent ነው፣ ጨው ደግሞ solute ይባላል። ስለዚህ solvent ማለት ሌሎችን ነገሮች የሚያሟሟ እንደማለት ነው። ስለዚህ liquid ስለሆነ solvent መሆን ይችላል ማለት ነው። ነገር ግን ሁሉንም ነገር አይደለም የሚያሟሟና good solvent የሚሆነው። Sulfur ን፣ bromine ን፣ iodine፣ fat ኦችና oil ኦችን፣ fat ና oil ውስጥ ሰልፈር ይገኛል አይደለ? ቅድም ብለን ያለፍነው ነገር ነው። ስለዚህ fat፣ oil፣ sulfur፣ bromine እና አዮዲንን ወስደን carbon disulfide ውስጥ ብናስቀምጣቸው ይሟሟሉ። ምክንያቱም good solvent ነው ለነሱ፣ እነሱም በደንብ ማሟሟት ይችላል ማለት ነው። ሌላው ደግሞ rayon ንና cellophane ን ለመስራት ያገለግለናል። Rayon ማለት የልብስ አይነት ነው፣ የጨርቅ አይነት ነው rayon የምንለው። Cellophane የምንለው ደግሞ አብዛኛውን ጊዜ ለምሳሌ aluminum foil ን ለመጠቅለል እንደምንጠቀመው ሁሉ cellophane ንም ለመጠቅለል ነው የምንጠቀምበት ብዙ ጊዜ ነገሮችን pack ለማድረግ ማለት ነው። So እነዚህን ነገሮች ለመስራት carbon disulfide ይጠቅመናል ማለት ነው። ቀጣዩ ደግሞ carbon tetrachloride የምንለው ነው። ይሄ ነው ፎርሙላው። ይሄኛውም ልክ እንደ carbon disulfide ሁሉ solvent ነው። Solvent ከመሆን በተጨማሪ ደግሞ dry cleaning agent ነው። Dry cleaning ማለት ከስሙ እንደምንረዳው dry ነው። ይሄ ማለት ውሃ አይጠቀምም ማለት ነው። ውሃ ሳንጠቀም ነገሮችን ማጽዳት ማለት ነው። በተለምዶ ምንድን ነው የምናደርገው? በውሃ ነው አይደለ ነገሮችን የምናጥበው። እዚህ ጋር ግን dry cleaning agent ተጠቀምን ማለት ውሃ ሳንጠቀም ቆሻሻ ማስወገድ እንችላለን ማለት ነው። ስለዚህ ለዚህ purpose ያገለግላል carbon tetrachloride። እንዲሁም ደግሞ እንደ fire extinguisher ያገለግላል። የተለያዩ ለምሳሌ የእሳት አደጋዎች በሚፈጠሩበት ጊዜ fire extinguisher ወይም ደግሞ ያንን ለማጥፋት፣ እሳቱን ለማጥፋት የምንነፋቸው ነገሮች አሉ። የዛን ጊዜ በውስጡ carbon tetrachloride የተጠቀመን ነገር ነው ማለት ነው spray የምናደርገው፣ ምክንያቱም እንደ fire extinguisher ስለሚጠቅም። ሌላኛው ደግሞ እዚህ ጋር መያዝ ያለብን ነገር ምንድን ነው? ልክ እንደ carbon tetrachloride ሁሉ ይሄኛውም importance ኡ decline እያደረገ ነው፣ ጥቅሙ እየወደቀ ነው። ምክንያቱ ደግሞ በሽታ ስለሚያመጣ ነው። Liver እና kidney damage ያመጣል። ከሱ በተጨማሪ ደግሞ carcinogen እንደሆነ suspect ይደረጋል ወይ ይገመታል። Carcinogen ማለት ካንሰር የሚያመጡ ነገሮች ማለት ነው። ስለዚህ ሰዎች ላይ ካንሰር እንደሚያመጣ ስለሚገመት አሁን አሁን ላይ ጥቅሙ እየቀነሰ ነው። እሱ ብቻ ደግሞ አይደለም፣ የጉበትና የኩላሊት በሽታ ስለሚያመጣ ማለት ነው። ሌላኛው ጂፕሰም ነው። ጂፕሰም በጣም common የሆነ ነገር ነው። አሁን ላይ construction ላይ ቤቶችን ለመስራት እንጠቀማለን። Cast ና mold የምንላቸው እነዚህ ከ shaping ጋር ተያይዞ፣ ቅርጻ ቅርጽ ከመስራት ጋር ተያይዞ ነው። እንዲሁም ደግሞ ሌላው ስለ ጂፕሰም መያዝ ያለብን ነገር plaster of Paris ብለን እንጠራዋለን። ሌላ መጠሪያ ነው፣ የጂፕሰም ሌላ መጠሪያ ነው plaster of Paris ማለት ማለት ነው። Aluminum sulfate። Aluminum sulfate ደግሞ ለ water treatment፣ ቆሻሻ ውሃን treat ለማድረግ እንጠቀምበታለን። ለምሳሌ በየቤታችን ውስጥ ክሎሪንን እንጠቀማለን አይደለ? ውሃን treat ለማድረግ። ልክ እንደዛው ደግሞ aluminum sulfate ም ለ water treatment ያገለግላል ማለት ነው። ሌላው calcium carbide ነው ይሄኛው። Calcium carbide ደግሞ gaseous fuel ን generate ያደርጋል። Gaseous የሚለውን ነገር እንዳትረሱ። የትኛው liquid ነው የትኛው ጋዝ ነው የሚለውን መርሳት የለባችሁም ጭራሽ። ይሄ የሚያመርተው gaseous fuel የሚባለው ማን ነው? Acetylene ነው። C2H2 ምንድን ነው? ከዚህ በፊት እንደምታውቁት ሃይድሮካርበን ነው። ከካርበን እና ከሃይድሮጅን የተሰራው ምንድን ነው ግን? Alkane ነው፣ alkyne ነው ወይስ alkene? ከ formula ው ስንረዳ n ስንት ነው እዚህ ጋር? n ሁለት ናት አይደለ? ስለዚህ እየተጠቀመ ያለው ፎርሙላ ምንድን ነው? CnH2n minus two ነው። ይሄ ማለት C2H 2 times 2 ስንት ይሰጠናል? 4። 4 minus 2 2። ስለዚህ C2H2 ምን አገኘን ማለት ነው? በዚህ ፎርሙላ ስለሆነ alkyne ነው። Alkyne ከሆነ carbon number ኡ ሁለት ስለሆነ እኛ ከዚህ በፊት ምን ብለን ነው የምናውቀው? ስሙን ethyne ብለን ነው የምናውቀው። ነገር ግን ሌላ ስም አለው፣ acetylene የሚባል ስም አለው። ስለዚህ ስሞቹ ቢቀያየሩባችሁ እንዳያስደነግጧችሁ። ስለዚህ calcium carbide ን ምንን generate ለማድረግ እንጠቀምበታለን? Acetylene ወይም ደግሞ ethyne የምንለውን ማለት ነው። ይሄ acetylene ወይም ደግሞ ethyne ደግሞ ምን ውስጥ እንጠቀምበታለን? ከዚህ በፊት የምናውቀው oxyacetylene flame ውስጥ እንጠቀምበታለን ለ welding purpose ማለት ነው። Steel ን ለምሳሌ weld ለማድረግ እንጠቀምበታለን በዚህ oxyacetylene flame ውስጥ ማለት ነው። ከኦክሲጅን ጋር ሲሆን acetylene ሌላ ነገር የለውም። ስለዚህ እነዚህ ዋና ዋናዎቹ የ sulfur compound ኦች ወይም ደግሞ ሌሎችም compound ኦች፣ ለምሳሌ አሁን calcium carbide ውስጥ ሰልፈር የለም፣ ነገር ግን የ non metal compound ስለሆነ ነው ያነሳነው። እዚህ ውስጥ ሰልፈር አለ፣ ሌሎቹም ላይ አለ። ጂፕሰም ማለት calcium sulfate ነው ቅድም እንዳልነው። Carbon tetrachloride ውስጥ ሰልፈር አለ? የለም። ነገር ግን የ non metallic ስለሆነ ነው የወሰድነው። እዚህ ጋር ሰልፈር አለ። So sulfur ያለባቸውም የሌለባቸውም ናቸው የአሁኖቹ፣ ነገር ግን የ non metallic compound ኦች ናቸው ማለት ነው። So ይህንን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።